ሰላም ሰላም፣ እንዴት ናችሁ? የአዲስ ነገር መረጃ ቤተሰቦች በያላችሁበት ሰላምታ ይድረሳችሁ እያልኩ በቅድሚያም አርዕስተ ዜናዎችን አስደምጣችኋለሁ። መልካም ቆይታ ይሁንላችሁ። በቅድሚያም አርዕስተ ዜና። የሩሲያ ኃይሎች የዩክሬንን ሁለተኛ ትልቅ ከተማ ተቆጣጠሩ። ጠቅላይ ሚኒስትር አብይ አህመድ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስን በሆስፒታል ተገኝተው መጎብኘታቸው ተነገረ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአብይ ጾምን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። በተለያዩ የአማራ ክልል አካባቢዎች የሰለጠኑ የፋኖ አባላት በዛሬው ዕለት ተመርቀዋል። በመጨረሻው የልዩ መረጃ ዘገባችን በዝርዝር የምንመለስ ይሆናል። መልካም ቆይታን ተመኘሁላችሁ። የሩሲያ ኃይሎች የዩክሬንን ሁለተኛ ትልቅ ከተማ ተቆጣጠሩ። የሩሲያ ኃይሎች የዩክሬን ሁለተኛ ትልቅ ከተማ ወደ ሆነችው ካርኪቭ መግባታቸውን የአካባቢው ባለስልጣናት ገለጹ። የካርኪቭ ግዛት አስተዳደር ኃላፊ ኦሌግ ሲኔጉቦቭ የሩሲያ ቀላል ወታደራዊ ተሽከርካሪዎች ወደ ከተማዋ ገብተዋል ብለዋል። ከመግለጫው በፊት አንዳንድ የሩሲያ ወታደራዊ መኪኖች በሰሜናዊ ምስራቅ ከተማ ጎዳናዎች ላይ ሲዞሩ የሚያሳይ ምስል ታይቷል። ሲኔጉቦቭ የሩሲያ ወታደሮች መሃል ከተማ ውስጥ እንዳሉ በመግለጽ ነዋሪዎች ከተማቸውን ለቀው እንዳይወጡ አሳስበዋል። የዩክሬን ጦር ኃይሎች ጠላትን እያስወገዱ ነው፣ ሲቪሎች ወደ ጎዳና እንዳይወጡ ተጠይቀዋል ብለዋል። ጠቅላይ ሚኒስትር አብይ አህመድ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስን በሆስፒታል ተገኝተው መጎብኘታቸው ተነገረ። አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ሕመም አጋጥሟቸው ሆስፒታል ይገኛሉ። ብፁዕ ወቅዱስ አቡነ ማትያስም ሆስፒታል በመገኘት ጠይቀዋቸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሕመም ምክንያት በሆስፒታል ሕክምናቸውን በመከታተል ላይ የሚገኙትን አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስን ትናንት ረፋድ ላይ በሆስፒታል በመገኘት እግዚአብሔር ምሕረቱን እንዲልክላቸው ጸሎት በማድረስ መልካም ምኞታቸውን ገልጸዋል። በጉብኝቱ ብፁዕ ጠቅላይ ዋና ስራ አስኪያጅ ብፁዕ አቡነ ያሬድና የልዩ ጽሕፈት ቤት የስራ ኃላፊዎች ቅዱስነታቸውን በማጀብ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአብይ ጾምን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። እንኳን ለአብይ ጾም አደረሳችሁ። የጾሙ ወቅት ጽንፈኝነትና ዳተኝነት የሚረቱበት፣ ፍቅርና መተሳሰብ የሚበረቱበት፣ መለያየትና መነቃቀፍ ድል የሚሆኑበት፣ መረዳዳትና መደጋገፍ የሚሰለጥኑበት እንዲሆን ምኞቴ ነው። በድርቅና በጦርነት ምክንያት የተቸገሩትን እያሰብንና እየረዳን፣ የተፈናቀሉትንና የተሰደዱትን እየተቀበልን እንድንጾመው አደራ እላለሁ። በጾምና በጸሎት ተግተን ሰላምና ብልጽግና የሰፈነባት ኢትዮጵያን ለማየት ያብቃን ይላል መልእክቱ። በመጨረሻም ልዩ መረጃችንን በዝርዝር የምንመለከት ይሆናል። በተለያዩ የአማራ ክልል አካባቢዎች የሰለጠኑ የፋኖ አባላት በዛሬው ዕለት ተመርቀዋል። አካባቢዎቹም በራያ ዞብል፣ በወልዲያ ሲሆኑ በተጨማሪም በደሴ ከተማ ነው። በደሴ ከተማ የሰለጠኑት የፋኖ አባላት ለሁለተኛ ዙር መሆኑን ለማወቅ ችለናል። ከዚህም በተጨማሪ ፋኖ በባህር ዳር የጠራው ጠቅላላ ጉባኤ ከፌዴራል መንግስት በመጡ አካላት ስብሰባው እንዲቋረጥ ተደርጓል። በዚህ ዙሪያ የምናገኘውን ተጨማሪ መረጃ በቀጣዩ መረጃችን ይዘንላችሁ የምንቀርብ ይሆናል። እስከዛው ደህና ሁኑ። ቻናላችን አዲስ የሆናችሁ ቻናላችን subscribe ማድረግ እንዲሁም ቪዲዮ ከተመቻችሁ like ማድረግ፣ ሀሳብና አስተያየታችሁን ደግሞ comment ላይ ማስቀመጣችሁን አትዘንጉ። በቀጣይ እስክንገናኝ ደህና ሁኑ።